الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما يا رب العالمين. أذكركم وأذكر نفسي بإخلاص النية لله تبارك وتعالى. ንያችንን ለአላህ እናጥራ፣ በምንሰራው ተጠቃሚ እንድንሆን። በባለፈው ደርስ ስለ ሳሌሕ ሙዕጂዛ የተወሰነውን አይተን ነበረ። ለሳሌሕ አላሁ ስብሓነሁ ወተዓላ በህዝቦቻቸው ጥያቄ ምክንያት አማካኝነት ግመልን ከድንጋይ ውስጥ ከነልጇ እንድትወጣ አድርጎላቸው ህዝቦች ደግሞ ያችን ግመል ድንበር በማለፍ እንደገደሏት፣ አላህም በላ እንዳወረደባቸው፣ ጅብሪል መጥተው እንደጮሁባቸውና በጅብሪል ጩኸት አማካኝነት እንደጠፉም አይተን ነበረ። ዛሬ ደግሞ ኢብራሂም ዓለይሂ ሰላም፣ ስለ አባታችን ኢብራሂም፣ ስለ ነቢይ አላህ ኢብራሂም የምናይ ይሆናል። ሰይዱና ኢብራሂም ዓለይሂ ሰላም ሁወ ነቢዩን ረሱሉን أرسله الله ليدعو إلى عبادة الله وعدم الاشتراك به። ኢብራሂም ዓለይሂ ሰላም አላሁ ተዓላ የላካቸው ታላቅ ነቢይና ረሱል ናቸው። አላህም የላካቸው ሰዎችን አላህን ብቻ እንዲያመልኩ ሊጣሩና በአላህ ላይ እንዳያጋሩ ሊያስተምሩ ዘንድ ነው አላሁ ተዓላ የላካቸው። አመነት ብሂ ዘውጀቱሁ ሳረቱ ዓለይሃ ሰላም፣ ባለቤታቸው ሳራ አመነች በሳቸው። በነቢይ አላህ ነቢይነት ሚስታቸው ሳራ አመነች። ወሁወ ዓሙ ነቢይላሂ ሉጥ፣ ኢብራሂምም የነቢይ አላህ ሉጥ አጎት ናቸው። ቀውሙ ሰይድና ኢብራሂም ዓለይሂ ሰላም ካኑ ዐላ ዒባደቲ ልከዋኪቢ ወሸምሲ ወልቀመር። የኢብራሂም ህዝቦች ጣዖት አምላኪዎች ነበሩ። ከዋክብትን ያመልኩ ነበረ፣ ፀሐይን ያመልኩ ነበረ፣ ጨረቃንም ያመልኩ ነበረ። ወሁወ ዓለይሂ ሰላም ነበዘ ዲነሁም፣ እሳቸውም ኢብራሂም ዓለይሂ ሰላም ዲናቸው የእነዚያ ሰዎች ፀሐይን፣ ጨረቃን እንዲሁም ከዋክብትን የሚያመልኩ ጣዖት አምላኪዎች ሃይማኖታቸው ውድቅ መሆኑን ግልጽ አድርገው ነበረ። ካነ ለሁም አስናሙ ቢሸክሊ ሸምሲን አስናሙ ቢሸክሊ ልቀመር። ካነ ለሁም አስናም ቢሸክሊ ሸምስ፣ በፀሐይ ቅርጽ የተሰራ ጣዖት ነበራቸው ህዝቦቹ። ወአስናሙን ቢሸክሊ ልቀመር፣ በጨረቃ ቅርጽ የተሰራም ጣዖት ነበራቸው። ወአስናሙን ቢሸክሊ ልከዋኪብ፣ በከዋክብቶች ተመስሎ የተሰራም ጣዖት ነበራቸው የኢብራሂም ህዝቦች። ፈከሰረ ለሁም ሃዚህ ልአስናም፣ ኢብራሂም ዓለይሂ ሰላምም እነዚያን ጣዖቶች ሰባበሩባቸው። ፈሽተደት ዓዳወቱሁም ለህ፣ የሰባበሩባቸው ጊዜም ጥላቻቸው በጣም ጠነከረ። ለኢብራሂም ያላቸው ጥላቻ በጣም ጠነከረ። ፈአራዱ አን የሕሪቁሁ ቢናር። ስለዚህ አንድ መፍትሄ ኢብራሂምን ለማስወገድ መፍትሄ ያሉትን ሐሳብ አመጡ። እሱም ምንድን ነበረ? ፈአራዱ አን የሕሪቁሁ ቢናር፣ በእሳት ሊያቃጥሏቸው ፈለጉ። ፈጀመዑ ለሁ ልሐጠበ ሙደተን ሚነ ዘመን፣ ለተወሰነ ጊዜ እንጨትን ሰበሰቡ እነዚያ ሰዎች። ሱመ አድረሙ ናረ ፊ ሃዘ ልሐጠብ፣ ከዚያም ለተወሰነ ጊዜ የተሰበሰበውን እንጨት እንዳለ አቀጣጠሉትና ከባድ እሳት ሆነ።
فبلغت قوة هذه النار أنهم لم يستطيعوا أن يمسكوه بأيديهم ويرموه فيها። እንጨቱ በጣም ብዙ ስለነበረ የእሳቷ ብርታት ጥንካሬዋ ኢብራሂምን ወደ እሳቱ ለማስገባት እንኳን አልቻሉም ነበረ። በርቀት ያለውን የመሳብ ኃይል ነበራት። አዕዋፋቶች በአየር ላይ በሚበሩበት ጊዜ ታስቀር ይላል ጥንካሬ፣ በርቀት ያለውን የመሳብ ኃይል ነበራት እሳቷ በጣም ስለተቀጣጠለች። ከዚያም የኢብራሂም ህዝቦች እሳቱን ካቀጣጠሉ በኋላ እንዴት አድርገን እንጣለው አሉ። እጃቸውን ቀረብ ብለው ለማስገባት እነሱንም የእሳቱ ኃይል ይስባቸዋል። ታዲያ እንዴት እናርግ የሚል ውይይት አደረጉ። የእሳቱ ጥንካሬ ሲያስቸግራቸው ከዚያም አንድ ድምዳሜ ላይ ደረሱ። በል عملوا منجنيقا ووضعوه عليه። ከዚያም ሚንጀኒቅ አዘጋጁ። ሚንጀኒቅ የሚባለው ቤተ ግንብን ለማፍረስ፣ ቀላዓን ለማፍረስ ድሮ ጊዜ የነበሩ ወታደሮች ይጠቀሙት የነበረ ከባድ ነገርን መወርወር የሚችል ነገር ሚንጀኒቅ ይባላል። በአማርኛ ወስፈንጠር ሊባል ይችላል። ዋናው ነገር ግን በርቀት ሆኖ ወርውሮ ቤተ ግንብን ቀላዓን ማፍረስ የሚችል፣ ትልልቅ ድንጋዮችን መወርወር የሚችል ነገር ነው። እንደዚህ አይነት ሚንጀኒቅ አዘጋጁ። በሚንጀኒቅ ለመወርወር ወሰኑ። ወወደዑሁ ዐለይህ፣ ሚንጀኒቁም ውስጥ ማለትም ቋቱ ውስጥ ድንጋይ የሚቀመጥበት ቦታ ወይ የሆነ ነገር የሚቀመጥበት ቋት ውስጥ ኢብራሂምን አስገቧቸው። ፈረመውሁ ቢዋሲጠቲሂ፣ በሚንጀኒቁም አማካኝነት ወደ እሳቱ ወረወሯቸው። ሐታ ወቀዐ ፊ ዳኺሊ ቲልከ ናር፣ የእሳቷ መካከል ላይ ያረፉ ኢብራሂም ዓለይሂ ሰላም። ቲልከ ናር አልዓዚማ፣ በዚያች ከባድ በሆነች እሳት መሀል ላይ ያረፉ፣ እሳት ውስጥ ገቡ። ነገር ግን ፈለም ያሕተሪቅ ላ ሁወ ወላ ፊያቡ፣ እሳቸውም ሆኑ ልብሳቸው አልቃጠሉም ነበረ። የታሰሩበትን ማሰሪያ ብቻ ነበር እሳት ያቃጠለችው። ይህም ምንን ማስረጃ ነው? አላሁ ስብሓነሁ ወተዓላ ነው ጉዳትን የሚፈጥረው፣ ጥቅምንም የሚፈጥረው አላህ ነው። ሞትን የሚፈጥረው አላህ ነው። መቃጠልን የሚፈጥረው አላህ እንጂ ላ ተኽሉቁ ጠቢዓቱን ወላ ዒላ፣ ጠቢዓም ሆነ ዒላ መፍጠር አይችሉም። የአንድ ነገር ባህሪ የእሳት ባህሪው ማቃጠል ነው። ነገር ግን እሳት ማቃጠልን አይፈጥርም። የቢላዋ ባህሪ መቁረጥ ነው። ነገር ግን ቢላዋ መቁረጥን አይፈጥርም። ለዚያም ወደፊት ስለ ኢስማዒል ስናይ እንደምናብራራው ኢንሻአላህ፣ ወይም ደግሞ ስለ ውዱሕያ ስንማር እንዳብራራ ነው። ኢብራሂም ሊያርዷቸው ሲሉ ልጃቸውን ኢስማዒልን እንቀለበት ስኪና፣ ቢላዋዋ ተገለበጠች። ለምን? ሞትን መቁረጥን የሚፈጥረው አላህ እንጂ ቢላዋ መቁረጥን ስለማትፈጥር፣ እሳትም ማቃጠልን አልፈጠረችም። ቃለ አላሁ ስብሓነሁ ወተዓላ ሊናር ያ ናሩ ኩኒ ዐላ ኢብራሂም በርደን ወሰላማ። እሳት ለኢብራሂም ነፋሻማ ቀዝቀዝ ያልሽ ሰላም ያዝሽ ሁኝለት አላት። ትዕዛዙንም በመቀበል ደስ የሚል አየር ያለበት እንደ መናፈሻ በርደን ወሰላማ ሆነችላቸው ለኢብራሂም። ለአላሁ ስብሓነሁ ወተዓላ ብለህ ከሆነ መከራ እየደረሰብህ ያለው ያን መከራ የምትወጣበትን መንገድ አላህ ያበጅልሃል። ከነቢያቶቹ ታሪክ የምንማረው ለአላህ ብለህ አንተ ከኖርክ አላህ ያንተን ህይወት ያንተን ሁኔታህን ሁሉ ያደርግልሃል አላሁ ስብሓነሁ ወተዓላ። ኢብራሂምን ወደ እሳት ወረወሯቸው። ሊአጅሊ ማዛ? ሊአጅሊ ልማል፣ ሊአጅሊ ኒሳእ፣ ለገንዘብ ለሴት፣ ወሊአጅሊ ልጃህ ለስልጣን፣ ላ በል ሊአጅሊ ሃዘ ዲን አልቀዊም፣ ለእስልምና ሲባል ስለነበረ አላሁ ተዓላ ጀዐለ ናር ዐላ ኢብራሂም በርደን ወሰላማ፣ ነፋሻ አደረገላቸው አላህ። ወመዓ አነ ቀውመሁ رأوا هذه المعجزة የኢብራሂም ህዝቦች ይህንን ታላቅ ተአምር ቢያዩም እንኳን لكنهم لم يسلموا ነገር ግን ያን ሁሉ ተአምር እያዩ አልሰለሙም። የኢብራሂም ህዝቦች በአመፃቸው ላይ ቀጠሉ። لأن المعجزات لا يهتدي بها إلا من هدى الله قلبه። ምክንያቱም ሙዕጂዛ ተአምር የሚባለው ለነቢያቶች የሚሰጥ ነገር አላሁ ተዓላ ሂዳያን ወደ ቀናው መንገድ መመራትን የወሰነለት ሰው ሲቀር በሙዕጂዛ ሊመራ ስለማይችል ነው። ለኢብራሂም ይህን ታላቅ ሙዕጂዛ ሰጥቷቸው ህዝቦች እያዩ እንኳን በኢብራሂም ነቢይነትና በአላህ ጌትነት ሊያምኑ አልቻሉም ነበረ። ሂዳያ የሚሰጠው አላሁ ስብሓነሁ ወተዓላ ስለሆነ። بعد أن كذبه قومه ኢብራሂም ህዝቦቻቸው ካስተባበሉባቸው በኋላ هاجر سيدنا إبراهيم ነቢዩላህ ዓለይሂ ሰላም ሂጅራ አደረጉ። ሀገራቸውን ለቀው ሄዱ። والهجرة فيها مشقة፣ አገርን ለቆ መሄድ ደግሞ በውስጡ በጣም ብዙ ከባድ ነገራቶችን ይዟል። ከኋላም ስንመለከት እንደነበረው ነቢያቶች ተከታዮች እንዴት ነው ሀገራችንን የመሰለ እናገኛል ካሁን በኋላ ሲሉ እንደነበረው እነዚህም የኢብራሂም ህዝቦች ሂጅራ ማድረጋቸው በጣም ከባድ ነገር ይዞ ነበረ። ተረከ ቢላደሁ التي كانت تحت حكم جبار اسمه النمرود። ኢብራሂም ዓለይሂ ሰላም የተወለዱባትን ሀገራቸውን በአንድ አምባገነን በሆነ መሪ ቁጥጥር ስር የነበረችውን ሀገራቸውን ለቀው ወጃአ ኢላ በር ሻም ወደ ሻም ጉዞ አደረጉ። በሩ ሻም ሲባል በሩ ሻም የሚባለው المراد به سوريا ولبنان وفلسطين በሩ ሻም ይባላሉ። እነዚህ በረ ሻም ሲባል የሚፈለግበት እነዚህ ነው። እነ ሱሪያን፣ እነ ሉብናንን፣ እነ ፊለስጢንን ነው የሚፈለግበት። ኢብራሂምም وجاء إلى بر الشام فسكن فلسطين ወደ ሻም በመምጣት ፊለስጢን ውስጥ ኑሯቸውን ቀጠሉ። واستقر فيها ፊለስጢን ውስጥ ኖሩ። ثم أمره الله بأن يتوجه إلى مكة ከዚያም አላሁ ተዓላ ወደ መካ እንዲሄዱ ትእዛዝ ሰጣቸው። فصار يتردد إليها ወደ መካም ይመላለሱ ነበረ። وبعد أن كبر ابنه إسماعيل ኢስማዒል ልጃቸው ካደገ በኋላ بنى معه الكعبة ኢብራሂም ከልጃቸው ኢስማዒል ጋር በመሆን ካዕባን ገነቡ። لأن الكعبة كان قد هدمها طوفان نوح ምክንያቱም ካዕባን በኑሕ ዘመን የወረደው ዱፍ ከላይ የወረደው ዝናብ ከመሬትም የመነጨው የውሃ በካፊሮቹ የነበረው ከባድ ፈተና እነሱን ያጠፋቸው ነገር የካዕባንም ከላይ ከምድር ላይ ያለውን ግንባታውን አጥፍቶት ነበረ። ለዚያ ነው لأن الكعبة كان قد هدمها طوفان نوح በኑሕ ጊዜ የነበረው ዶፍ ዝናቡ ከታች የመነጨው አጥፍቶት ነበረ፣ ካዕባን አፍርሶት ነበረ። ለዚያም ኢብራሂም ከልጃቸው ኢስማዒል ጋር በመሆን እንደገና ገነቡት። فأعاد إبراهيم وإسماعيل بناءها ኢስማዒል አባታቸው ኢብራሂም ጋር በመሆን ወይም ኢብራሂም ልጃቸው ኢስማዒል ጋር በመሆን የካዕባን ግንባታ እንደ አዲስ አካሄዱና ገነቡት። ወአዓነሁም አላሁ ተዓላ አላህም እገዛውን ቸራቸው። ፈካነ ኢስማዒሉ ዩናዊሉ አባሁ ልአሕጃር ኢስማዒል ለአባታቸው ድንጋይ ያቀብሉ ነበረ፣ የግንባታውን ድንጋይ። ወኩለማ አንሃያ ሶፈን ሚንሃ አንዱን ደረጃ በሚጨርሱበት ጊዜ ارتفع መቃሙ ኢብራሂም ብሂ መቃሙ ኢብራሂም ያድግ ነበር። በራሱ ጊዜ ማንም ሳይነካው በራሱ መቃሙ ኢብራሂም ያድግ ነበር። መቃሙ ኢብራሂም ማለት ምን ማለት ነው? አሁን እዚህ መካ የሄደ ሰው ካዕባ ዙሪያ መቃሙ ኢብራሂም ሲባል እንሰማል። መቃሙ ኢብራሂም የሚባለው ነገር ምንድን ነው? ሁወ ሐጀሩን ድንጋይ ነው። ካነ የስተዒኑ ቢሂ ኢብራሂሙ ዓለይሂ ሰላም ሊቢናኢል ካዕባ፣ ካዕባን ሲገነቡ ላዩ ላይ ወጥተው ይታገዙበት የነበረው ድንጋይ ነው መቃሙ ኢብራሂም የሚባለው። ያ ድንጋይ አንዱን ደረጃ ጨርሰው ወደ ሌላኛው ደረጃ ሲወጡ እንዳይርቃቸው ከፍ ይልላቸው ነበረ። ሐታ የብኒ ለዚ ፈውቀሁ፣ ከላይ ያለውን እንዲገነቡ ሲጨርሱ አብሮ ወደ ላይ ከፍ ይልላቸው ነበረ። ወሀከዛ ሐታ ተመት ዒማረቱሃ፣ ካዕባ ተገንብታ እስከምታልቅ በዚህ መልክ ቀጥለው ነበረ ኢብራሂም ከልጃቸው ኢስማዒል ጋር በመሆን ግንባታውን የገነቡት። እስካሁን ካየነው ውስጥ ኢኽዋኒ ወአኸዋቲ ሁላችሁም ተደበሩ፣ በደንብ አድርጋችሁ አእምሯችሁ ላይ አምጡት። እስካሁን ካየነው ውስጥ በቅምጥል የኖረ ነቢይ አይታችኋል? ተቀማጥሎ እንደፈለገ ሆኖ የኖረ አይ አይደለም፣ መሸቃ ነው። በመሸቃ ነው። ኖረ ኖረ ህዝቡ አሰቃየው፣ ደበደበው። ወደፊት ደግሞ ከዚህ የባሰ ይመጣል። በመጋዝ ተቆርጦ የሞተ ኢብራሂም ወደ እሳት ተወረወሩ። ኢብራሂም ኸሊሉላህ፣ ኸሊሉላህ ኢብራሂም ወደ እሳት ተወረወሩ ነቢይ ከመሆናቸው ጋር። ለምን ይህን ይሆናል አይባልም። አላሁ ተዓላ አንድን ነገር ዝም ብሎ አይደለም የሚያደርገው፣ የራሱ ሕክማ አለው፣ ጥበብ አለው። አላሁ ተዓላ ያናደረገ እነሱም ትዕግስት ያደርጋሉ፣ ትዕግስት ያደርጋሉ። አሸዱ ናሲ በላአን አልአንቢያ ሱመ አልአውልያ ሱመ አልአምሰሉ ፈልአምሰል። በከባድ የሚፈተነው መጀመሪያ ነቢይ ነው፣ ከዚያም አውልያዎቹ እነሱን የሚከተሉት። አንዱ መልእክተኛውን ያ ረሱላላህ አላቸው፣ ኢኒ ኡሕቡከ አላቸው፣ እወድሃለሁ አላቸው። እወዶታለሁ ሲል የምትለውን አስተውል እስኪ አሉት። ምክንያቱም በላ አሉት እኔን ወደሚወደኝ ሰው ውሃ ከተራራ ላይ በኃይል ከሚወርደው ፈጥኖ ከሚወርደው ፏፏቴያቸው እንዲወርደው አሉ። ለምን ሁሉም ሰው ይሳብ ቢሐሰቢ ዲኒ على حسب دينه يصاب ሙሲባ በዲኑ ልክ ይፈተናል። ያ ሰው ፈተና ይመጣበታል። በዚያ ልክ ነው የሚፈተነው። أشد الناس بلاء الأنبياء ثم الأولياء ነቢያቶቹ ይፈተናሉ። ፈተና የሚባለው ነገር ያጠነክራልና ነው። ፈተና ألا بالصبر تبلغ ما تريد وبالتقوى يلين لك الحديد። ألا بالصبر በትዕግስት تبلغ ما تريد ዓላማህን ከግብ ታደርሳለህ፣ የምትፈልገው ትደርሳለህ። وبتقوى الله አላህን በመፍራት ደግሞ يلين لك الحديد ጠንካራ የነበረው ለአንተ ይልፈሰፈሳል፣ ገር ይሆናል ማለት ነው። ብረት ይገራልሃል። እንደዚህ ጠንካራ የተባለው እነ ሸገሌ ሸገሌ እንዲህ አይነት መሪ ጋ ምናምን አምባገነን የሆነው እነሱን ሲያይ ይርበተበት ነበር ይላሉ። ለምን? ቢተቅዋ ላነ ለሁም ልሐዲድ ብረት ጠንክሮላቸዋል፣ ላልቶላ ገርቶላቸዋል። እነሱ እንዳሻቸው ሆኗል ማለት ነው። ማን ግንባሩን ያህል የተባለው እነሱ ጋር ሲደርስ ይልፈሰፈሳል። ስለዚህ ይህ ሶብር የሚባለው ነገር አምሩ ሙሂም በጣም አስፈላጊ ነገር ነው። ትኩረት ልንሰጥ ይገባል። ሁሌ በቅምጥል እኔስ እንደዚያ በሆንኩ ትችላለህ። እሳት ውስጥ ተወረወሩ ኢብራሂም። አንተ ወልይነት ትፈልጋለህ። ወልይ መሆንን የሚጠላ የለም። ግን ወልይነት በቅምጥል መኖር ስለመሰለው ነው። ምክንያቱም በሀገራችን ይሄ ወልይ የሚባለውን የሚያስቡት ምንድን ነው? አልጋ ላይ ሆኖ አንዱ አገልጋይ አንድ እግሩን ሲያሽ፣ አንደኛው አገልጋይ አንዱ እጁን ያሻል ይባላል። እንደዛ የሆኑ በቅምጥል የሚኖረውን በፉቅርነት የሚኖረውን ወልይ አድርገው ስለሚያዩት ነው። እነዚህ የአላህ ወልያቶች ራሳቸውን ገተው የኖሩ ናቸው። አላህ ያዘዘውን እንዳለ የፈጸሙ፣ የከለከለውን እንዳለ የተከለከሉ፣ አንድትንም ብትሆን ሱናን አዘውትረው የሚሰሩ እነዚህ ወልይ ይባላሉ፣ አውልያ ይባላሉ።
ስለዚህ አውሊያዎች ፈተና ይበዛባቸዋል። ከእነሱ በፊት ደግሞ ነቢያቶቹ ፈተና ይበዛባቸዋል። ሁለተኛ እስካሁን ካየነው ታሪክ የምንመለከተው እገሌ ኖረ ኖረ ከዚያስ ሞተ። አደም ኖሩ ኖሩ 1000 ዓመት ሞቱ። ኑሕ ኖሩ ኖሩ በዳዕዋ እንኳ 950 ዓመት ግን ሞቱ። ሌላው ኖረ ኖረ ሞተ። ከዚያም ቀጣይ ኖረ ኖረ ሞተ። ኢብራሂም ጋር ደረሰ። ኢብራሂምም ኖረ ኖረ ወፊ ኒሃያ ማተ። ይኖራሉ ይኖራሉ ሞተ። እዩት፣ አሁን እየደረስን ነው። አሁን ኢስማኤል ልንል ነው። እየተተካካ ገሌ ሲሞት ገሌ፣ ገሌ ሲሞት ገሌ። ከዚህ የምንረዳው ለው ዳመት ሊገይሪና ማ ወሰለት ኢለይና هذه الدنيا لو دامت لغيرنا ከኛ በፊት ለነበሩ ሰዎች ብትዘወትር ኖሮ እኛ ጋር አትደርስም ነበር። እነሱ በመሄዳቸው እኛ ጋር ደረሰች። እኛ እንሄድና ለትውልድ እናሸጋግራለን። ስለዚህ ሁላችንም እንደምንሄድ ልንረዳ ይገባል፣ ልንዘነጋ አይገባም የሚለውን ለማስታወስ ያክል ነው። ኢንሻአላህ በቀጣይ ሳምንት ደግሞ የኢስማኤልን ታሪክ የማኡ ዘምዘምንና የወንድማቸው ኢስሐቅ የምንመለከት ይሆናል። ጀዐለኒ አላህ ወኢያኩም من الذين يستمعون القول فيتبعون أحسنه. الله يبارك بكم.